ይህ አብራር በኢቢኤስ ነው የምትመለከቱት። አሁን ሁለት እንግዶች አሉኝ፣ ፉአድ እና ነጃት። እነኚህ ሰዎች የተገናኙት በተሳሳተ የባንክ ቁጥር ነው። እንዴት ሊሳሳት ቻለ? እንዴት ተገናኙ? ወደ ሰይፉ ልመለስ።
እንግዲህ አይ ባሳለፍነው ሳምንት ታዲያስ አዲስ ላይ ቀረበ።
ሰይፉ
ፉአድ ስላየን ስለተገናኘን በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል ስላገኘኋችሁ።
አብራር በኢቢኤስ ላይ እቀርባለሁ ብለህ መቼም ማሰብ የምታውቅ አይመስለኝም።
በፍጹም።
አብራርን በጣም ታውቀዋለህ።
አዎ፣ በጣም ከልጅነቴ ጀምሮ እንደ አንድ ትልቅ icon የምናየው አንጋፋ ቅርሳችን ያ በጣም።
ተዋናይ ኪነ ጥበብ ሰው ነው። ባሳለፍነው ሳምንት በታዲያስ አዲስ የመዝናኛ ዝግጅት ላይ በተሳሳተ ባንክ account 90,000 ብር አስገባህ።
በትክክል።
በአንተ አንደበት ያምራል መሰለኝ። ከዛ በኋላ እርግጥ አንተም መላክ የፈለግከው ነጃት ለተባለች ሴት ነው።
ተመሳሳይ ነው። የሚገርምህ ነገር በሰዓቱ የነበረው ሌላ የስራ case ነበረኝ። በዛ case ምክንያት ትንሽ ጭቅጭቅ ላይ ነበርኩኝ። ትልቅ ጉዳይ ነበርና በሱ ጭቅጭቅ ላይ ያለሁኝ የ001 እና ያኛው 11 ነው የማስገባበት፣ ይሄኛው 001 ነው። እና በዚህ mistake እንደዚህ ይፈጠራል ብዬም እኔ በፍጹም አልገመትኩም።
ስማቸውም አንድ አይነት ነው። ነጃት ነጃት።
ነጃት ነው። እና 90,000 ብር ነው የማስገባው።
90,000 ብር ነው የምታስገባው።
ከዛ አስገባሁ። እኔ ገንዘቡን ሰጠሁ፣ እየተቆጠረ ነው። እኔ ውጭ ላይ ስልክ ላይ በጣም ውጥረት ላይ ነው ያለሁት። በስራው ጉዳይ ከባድ ጉዳይ ስለገጠመኝ በዛ ሁኔታ ላይ ያለሁ አለቀ። Slip ኡን ወሰድኩኝ፣ ወጣሁ። አንድ ሳምንት አለፈ፣ ሁለት ሳምንት አለፈ፣ ምንም ነገር የተፈጠረ የለም። ሁለተኛው ሳምንት ላይ ገንዘቡ የሚገባላት ደወለች።
ነጃት
ፉአድ ብሩ አልገባም እኮ። ኧረ አስገብቻለሁ፣ ኧረ አልገባልኝም። እንዴ እንዴት እስካሁን ቢያንስ እንኳን text እኮ ይደርስሻል። ለምን እየነዳሁ ነበረ እና አወጣሁና ትንሽ ዳር ላይ ቆሜ slip ኡን ፎቶ አንስቼ ላኩት። እኔም check አላረኩትም። ከዛ በኋላ እንዴ ይሄ እኮ ነጃት ሐሰን ነው። በቃ ከዛ በኋላ ስልኳን ማፈላለግ ጀመርኩኝ። ስልኳን አገኘሁ።
90,000 ብሩን የወሰደችው
ስልኳን አገኘሁ፣ ደወልኩላት። ያው ከደወልኩላት በኋላ አላህ ይስጣት እሷም ከ2 ቀን በኋላ 60 ሺህ ብሩ መለሰችው። ከዛ 60 ሺህ ብሩ ተመለሰ። ያው በሰዓቱ ደግሞ አዲስ ሕግ ወጥቶ ነበር። ይሄ የብር ቅየራው የምናምን አንዳንድ ሰዎች በስህተት ሊያስገቡብሽ ነው ምናምን ብዙ ይወራ ነበርና 60 ሺህ ብሩን ከመለሰችልኝ በኋላ አንድ ሳምንት ያክል ያው እሷም አልተመቻትም፣ እኔም አልደወልኩላትም። ያው መጨቅጨቅም እንዳይሆን ብዬ ከዛ ደወለችልኝ። ስለማትችልና ስለማይመቻት ያለችበት ቦታ መጥቼ ቀሪውን እንድወስድ አለችኝ። Okay አልኩኝ። ሄድኩኝ ያለችበት ቦታ።
30 ሺውን ይዛ።
አዎ ያለችበት ቦታ ሄድኩኝ። ሲሄድ ያው አንድ ቤተሰብ ጋር ወሰደች። እንግዲህ እዛ ስገባ ያየሁት ሁኔታ ለኔ ራሴ ለህሊናዬ በጣም ውስጤን የነካኝና እረፍት የነሳኝ ነገር ነው ያየሁት። ውስጥ ስገባ ያው ቤቱ በጣም የሚያሳዝን ሁኔታ ነው ያለው። አንድ ምንጣፍ ላይ ያሉ፣ ከዛ የሆኑ ትልቅ ሴትዮ መቆም አይችሉም፣ ተቀምጠዋል። ከጎን ወለል ላይ ብርድ ልብስ ተሸፋፍኖ የተኛ ሁለት እግሩ ከባድ ቁስል ያለበት ልጅ አለ። የስኳር ህመምተኛ ነው። ውስጥ ደግሞ የአእምሮ በሽተኛ አለ። የሚበሉት ነገር የለም። የቤት ኪራይ ተቸግረዋል። ከዛ ይሄኛው ልጅ ደግሞ የአእምሮ ህመምተኛው በጣም ሰላም ነው የሚነሳቸው። ሌሊቱን ሙሉ ቢያንስ ወርዶ እንኳን ቢፈጠፈጥብን ብለው እነሱም ቆመው ነው የሚያድሩት። ይሄኛው ልጅ ደግሞ እጅ ያወጣል ቁስሉ፣ ሁለቱም እግሩ ነው የቆሰለው፣ ከባድ ቁስል ነው። እና ይሄንን ካየሁ በኋላ እረፍት ነሳኝ ለኔ። ወጣሁኝ። ከዛ በኋላ እንዴት ነው እነሱን መርዳት የምችለው ነው
እኔ በጣም በጣም የገረመኝ አቋረጥኩ ፉአዴ። እንግዲያስ በእንደዚህ አይነት ችግር ውስጥ ሆነው አይደል የተሳሳተው ገንዘብ እጃቸው ላይ ገባው።
ያ ቤተሰቡ በእንዲህ አይነት ችግር እያለ
እንደገና ግድ የለም ብሎ ለመመለስ አንተን ጠርቶ መመለስ 30,000 ብሩን ሰጣቸው ወይስ ተቀበልካቸው?
ይሄ ትልቅ ታማኝነት ነው። ብዙ ጊዜ ያው የተሰጠ ነገር አይወራም። ያው ስትሰጥ ከእጅህ ቀኝህ ያነሳው ቀኝህስ የሚሰጠውን ግራህ አያየው ነው። እንትንም በለው ማለት
አላህ በረካ።
እሱም ሳይሆን በቃ ማለት ትልቅ ትብብር ነው ማለት ትልቅ አመኔታ። ዛሬ የሰው ልጅ መንገድ ላይ hang አድርገው ሰዎችን እንዴት እንደሚያደርጉ እናያለን። አይደለም በስርዓት የገባን ገንዘብ ሰዎች በ account መልሰው እንደገና ደግሞ በክብር ሊሰጡ፣ ያውም ብዙዎቻችን የተለያዩ ችግሮች ይኖሩብናል ሁላችንም በቤታችን፣ ግን እነዛን ነገሮች አሸንፈን ለዚህ ነገር መብቃት እኔ እሱ አይደለም ይሄ ነገር ችግር የለውም። ከሁሉ በላይ ግን አላህ ያለ ምክንያት አይደለም እዛ ቤት ያስገባኝ። ምንድን ነው የኔ ማለት አንዳንዴ እኮ ብዙ ሰው ተሳስቶች ብዙ አካውንቶች ተሳስተው ብዙ ገንዘቦች ተለዋውጠው ወይ ተመልሰውም ወይ ቀርተውም ሊሆን ይችላል። ይሄ ግን ይዞት የመጣው እኔ የገባሁበት ቤት ላይ የነበረው ሁኔታ ለእኔም እረፍት የሚነሳኝ ነበር።
መቼም አላህ ቅድም እንዳልከው ከዚህ በላይ ወርዶ ሊያናግር የሚችል አይመስለኝም።
በትክክል በትክክል በትክክል
ይሄ በቃ ምክንያት ነው ያደረገ። ሌላው በጣም ያደነኩት የእነሱን ታማኝነትም ነው። ማለት በዚህ አይነት ችግር ውስጥ አሁን ገንዘብ account ውስጥ ተሳስቶ ሲገባ እንዴ በቃ አመሰግናለሁ ብለህ
በጣም
አላህ ነው የሰጠን ብለዋል ማለታቸው
ወደ አዎ።
በትክክል
እኔ በነገራችን ላይ እንደው ትልቁን ቁም ነገር በቀልድ አረከው እንዳትሉኝ እንጂ ድሮ በምቅምበት ጊዜ አብራሪ በጣም ሀራራ ሱስ ነገር የቃመ ያውቀዋል እና በጣም እንደው እግዚአብሔር ወይ ምን አለበት ምናምን ነገር እያልኩኝ ለጫት ነው እኮ የምጸልየው።
የሚገርም።
እዛ በዚህ ሰዓት ማዘር ጠራችኝ። ምንድነው ብዬ ስሄድ የእድር የሚከፈል 100 ብር ሄደህ ለወይዘሮ በለጡ ይሄን ስጥ ብላ 100 ብር ነው የሰጠችኝ። ያዝኩትና 100ውን ወደ አመሰግናለሁ የሚያው ሰጥተኸኛል ምናምን ብዬ ጠፋው። በዛ የተነሳ ሁለቱ ሰዎች ተጋጭተው ነበረ። እኔ ሰጥቻለሁ ብዬ ነው ያጠፋሁትና አንዳንዴ የሆነ ነገር በፈለክበት ሰዓት በሆነ ሰው ገንዘብ ስታገኝ የተላከልህ ሊመስል ይችላል።
አዎ
በትክክል።
ግን በሚገርም ሁኔታ አሁን ነጃት ይሄ ነገር በዚህ ችግር ውስጥ እንኳን ብንሆን የኛ አይደለም ብለው ለመመለሳቸው ግን በራሱ ይሄ በጣም ትልቅ ነገር።
በጣም።
እንትኑስ ሰዓቱ ራሱ ጊዜው ራሱ ወቅቱ መስከረም 2-3 አካባቢ ነው። ከዛ የብር ለውጥ ነበር መሰለኝ። እንግዲህ እኔ ብሩ መሳሳቴን ያወቅኩት ከ15 ቀን በኋላ ነው። እና በዛ ሰዓት ደግሞ ያው የገንዘብ ሁኔታውን ያው የሚታወቅ ነው የነበረው ሀገሪቷ ላይና ይሄ ሁሉ ነገር ሆኖ በታማኝነት እኔ ወላሂ ቃላት የለኝም። አላህ ሁሉንም ነገር ያው የሚያደርግ ፈጣሪ ነው።
እንደው ነጃትን ብናያት አላላችሁም? እናያት አይደል? ነጃት ወደ መድረኩ እስኪ። ስለ ነጃት ታማኝነት ምን ነው ዝም አላችሁ?
ነጃት፣ በቤተሰብሽ መሀል እንደዚህ አይነት ችግር እንዳለ አሁን ሰምተናል። ይሄ ሁሉ ችግር እያለ በተሳሳተ የባንክ ቁጥር ይሄ ገንዘብ 90,000 ብር እጅሽ ገባ። ከገባ በኋላ አላጓጓሽም? ቤተሰብ የተቸገረ ቤተሰብ አለኝና ለዛ ላውለው አላልሽም? እና እንዴት ልትቆርጪ እንዴት ልትወስኝ ይቻልሽ እና ልትመልሽ ይቻልሽ?
ያን ሰዓት ብሩ ሲገባልኝ እኔ ቤት ነበርኩኝ፣ አራስ ነበርኩኝ ያን ሰሞን። እና ብሩ ሲገባልኝ አላወቅኩም፣ ግራ ገባኝ። በስህተት ነው ወይ text ኡ ትክክል አይደለም ምናምን ብዬ አስቤ ነበር። በኋላ እንደምንም ብዬ ባንክ ሄድኩኝ ስጠይቃቸው ፉአድ መሐመድ የሚባል ልጅ ነው ያስገባ። በቃ ጠብቃለሁ አልኩኝ፣ ወይ ይደውላል ወይ እንደተሳሳተ ያውቃል። ግን እሱ ቆየ በጣም እስከ 2 ሳምንት ያህል ሳይደውል። በዛ ሰዓት ያው እነዚህ ቤተሰቦች አሉ፣ ትንሽ ሁኔታቸው እንትን ነው፣ ከባድ ነው። ልጁ እንደውም ወንድሜ ነው እንትን የሚለው ሐኪም ቤት የሚወስደው እንትን የሚላቸው። ማለት የሁሉም ሰው የሆነ ችግር ሊኖርብህ ይችላል፣ ገባ? እና ትንሽ ያው ውስጥህ ትንሽ አይ በቃ ያው አልደወለም፣ ያው እንትን አላለም፣ ያው በቃ በአካውንቴ ገብቷል፣ የኔ የራሴ ማድረግ እችላለሁ። ሰውም እንትን ስትል በቃ ባንቺ account ከገባ በቃ የራስሽ ነው
አላህ ነው የሰጠው።
አዎ የሚል ሰው አለ። ግን አይ ጠብቃለሁ። ያው ባንክም ስሄድ ቁጥሩ ምናምን የለም ያስገባው ፉአድ ማለት የእሱ ቁጥር የለም።
ግን እንደ ተሳሳተ ነው ያሰብሽው ወይንስ በቃ የሆነ ከላይ ዱብ እንዳለልሽ ነው ያሰብሽው? 90,000 ብር ሲገባ account ውስጥ
እርግጠኛ ተሳስቷል ይሆናል ብዬ ነው ያሰብኩት።
ለዚህም ነው ያላጠፋሽው።
አዎ፣ ለምን መሰለህ፣ ይሄ ልጅ ወይ okay እኔ ልውሰደው ብዬ ለራሴና ለዚህ ቤተሰብ የሆነ ነገር ላገዝ ላስተካክል ምናምን ብልም ያስ ልጅ ምን ይሆናል? የሰው ሐቅ ወስጄ እሱ ሰራተኛስ ቢሆን ገባህ? ነገ ማለት ይሄ ነገር ጉዳት ሊፈጥርበት ይችላል። እሱ በኋላ እሱ የሆነ ችግር ላይ ይሆናል። ገባህ? እና የሰው ሐቅ ወስደህ መቼም አትደሰትበትም። ምንም ነገር አያደርግልህም። Okay 90,000 ብር ጥሩ ነው ምናምን፣ ግን በአንዴ የሆነ ነገር እንትን ብለህ በረካ የራስህንም ህይወት ያበላሻል።
አይሆንም።
ይሄ ብር ችግር ውስጥ ሊያስገባ ይችላል። እና ማልኮን እዚህ ይሄ ቤተሰብ በጣም እንትን ናቸው፣ በጣም እንትን ላይ ናቸውና ፉአድ ራሱ ላገዘሽ እሱ help ይፈልጋል ማለት በጣም ደስ ብሎት ብሩን ስመልስለት በቃ ምን ትፈልጊያለሽ፣ ምን ላርግልሽ ምናምን ሲለኝ አይ ና እና ላሳየህ ከኔ የበለጠ የተቸገረ ሰው አለ፣ በጣም እንትን ተጎድተዋል ምናምን ብዬ ሲመጣ ወደዛ ወስጄ ያስገባሁት እሱም በጣም በጣም ውስጡ ተሰማው ምናምን እና በጣም እየተከታተለ ነበረ።
እንደው አንተ ግን መጀመሪያ 60,000 ብር ተመልሶ ከዛ 30ው ሲቆይብህ
መጀመሪያ እንትን ብዬ ነበር፣ ትንሽ ተናድጄ ነበረ። ለምን ተቆርጦ ምናምን አልኩ። ከዛ እንዴ አልኩኝ፣ ለምንስ እናደዳለሁ? ይሄ እኮ ትልቅ ነገር ነው። ከዛ ባለፈ እንደገና ደግሞ ይሄ የታማኝነት ጥግ ነው ያልኩት እና 30,000 ሲቀር በቃ መደወልም አልፈለግኩም ማናገርም ምንም። ስለዚህ በቃ ከተመቻት በሚመቻት ጊዜ ታደርገዋለች። ያው እሷም እንደማይመቻት ስናወራም በስልክ ምንም የህፃን ልጅም ድምጽ ምናምን ይሰማኝ ስለነበረ አራስም ሆናለች ብዬ እኔም ራሱ እንደዛ አሰብኩኝ። ያው በምችለው ጊዜ ይሆናል ብዬ ነበረ። አላህ ደግሞ በዛ ሰበብ አድርጎ እዚህ ቤተሰብ ላይ
አሁን ምን ልታደርግ አሰብክ?
እኔ ማለት እረፍት የለኝም። ያን ቤተሰብ ካየሁኝ በኋላ የኔ ጠዋት ተነስቼ ወይ ወደ ስራ ገብቼ በልቶ ማደሩ ምናምን ይሄ እነሱ ደግሞ ያን ሁኔታ አይቻለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነገር በዚህ ዱንያ ላይ የህይወት ለየትኛውም ለሰው ልጅ በሙሉ የህይወት ቁልፍ ያሉት ሶስት ነገሮች ከታላቁ ሐዲሳቸው አለ። የመጀመሪያው በሰላም ውሎ ያደረ። እኛ ምናልባት አሁን ሀብታም የምንለው ሰው ምናልባት እነ ፎርብስ በሚሰጡን የቢሊዮነሮች ደረጃ ነው ሀብታምን የምንገልጸው። No፣ እሱ አይደለም ሀብታም። ሀብታም ማለት በሰላም ውሎ ያደረ፣ አካሉ ጤና የሆነ፣ የአንድ ቀን ምግብ ለአንድ ቀን የሚበቃው ምግብ ያለው ሰው እሱ በዚች ምድር ላይ ከሱ በላይ ሀብታም የለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። የዚህ ከውን ሞገስ በሰላም ውሎ ማደርን ያልቻሉ ሰዎች ሀገራቸውን አፈራርሰው መጥተው እኛ ሀገር ላይ እያየ ነው ሶሪያዎችን። በሰላም ውሎ ማደር አንዳንዴ በእጃችን ስንይዘው ትርጉም ያጣብናል። በእጃችን ላይ ሲኖር በሰላም ውሎ ማደር ትልቅ ትልቅ ትርጉም ስላለው በሀገራቸው ላይ በሰላም ውለው ማደር ስላልቻሉ መጥተዋል። እዚህ እኛ ጋር ስደተኛ ሆነዋል። አካሉ ጤና የሆነ ዛሬ ሁላችንም እንንቀሳቀሳለን። ሁላችንም የፈለግነውን የማንንም እርዳታ ሳንሻ እንከውናለን የምንፈልገውን ነገር። ስንቶች ናቸው በዚህ ሰዓት በዚህ ሰከንድ የሰው እርዳታ የሚጠብቁ? ስንት ነገር ነው ያለው የሚከሰተው። ሁለተኛ ሶስተኛው ለአንድ ቀን የሚበቃው ምግብ ያለው፣ ለአንድ ቀን የሚበቃው ምግብ ያለው ማለት እኛ የጊዜዎች ቅምሮች ነን። ጊዜ ከዛ ጊዜ ሲያልቅ የምንቋጭ ነን። የኛ ያለን ነገር የባንካችን ንብረታችን ምናችን ሁሉ ጠፊ ነው። በነበር የሚወራልን እንጂ ለኛ የሚበቃን ዛሬ ያለንባት ለዛሬ የምትበቃን ነገር ናት። ያ ማለት ለነገ እንስራ አይደለም። የሰው ልጅ ይንሰፈሰፍና ሰልፊሽ ይሆንና የሰዎችን ህይወት ወደ ማበላሸት ይሄዳል። ለዛሬ ይበቃኛል ባለ ማለት። ስለዚህ እነዚህን ነገሮች ደግሞ ያጡ ሰዎች አሉ። አየሁ፣ በሰላም ውለው ማደር አይችሉም። በጣም ተቸግረዋል። እናትየዋ መቆም አይችሉም፣ መነሳት። እዛ ልጁ ከባድ የስኳር ህመምተኛ ነው። ሁለት እግሩ በቃ ከባድ ቁስል ላይ ነው ያለው። አንድ የግል ሕክምና ስንት ሺህ ብር ነው ያሏቸው በቀን?
መጀመሪያ የግል ሄደው ነበረ። ወንድሜ ነው የሚወስዳቸው ስለማ እንትን ልጁ ስለሚከብደው መሄድም መጀመሪያ ጀመሩለት ሕክምናው በቀን በቀን ይሄድ ነበር። በኋላ የከባድ እንትን ላይ ነው፣ እግሩ ሊቆረጥ ይችላል ወይ እንደዛ፣ ስለዛ መተኛት አለበት፣ አልጋ ይዞ መተኛት አለበት አሉ። ግን በቀን 3,000 ነው የሚከፈለው።
የሚከፈለው ለአልጋ ምናምን
አዎ እና አይቻልም። ያው የአቅም ህንጻ እንዳልከው ምንም የላቸውም አሁን ምንም ሰው ነው እንኳን ምንጣፍ ምናምን እንደዚህ ተባብሮ እንትን የምንለው። በዚህ ላይ አንዱ
የአንቺ ቤተሰቦች ናቸው ግን ሰዎቹ።
ቤተሰብ ነን ማለት ቤተሰብ ነን ያው
ስለዚህ አሁን ይሄን ያገኘሽውን ገንዘብ ለዚህ ለራስሽ ቤተሰብ ብታውዪው ችግር ይደፍን ነበር አይደል? ይሄ አሁን የተሳሳተው ባንክ account ውስጥ የገባልሽ ገንዘብ
አዎ ብዙ ችግር ያቃልል ነበር።
እንደዛም ለማሰብ አልችልማ።
የሰው ገንዘብ ነው።
የሰው ገንዘብ ነው የሰው።
ይሄ በጣም እንግዲህ በመውሊድ በዓል ላይ የሰማነው ለየት ያለ አጋጣሚ ነው። ወንድማችን ፉአድ በተሳሳተ account ለነጃት ገንዘብ ላከ። እሷ በጣም የተቸገረ ቤተሰብ ያላት ናት። ግን ያን ገንዘብ ማዋል ትችል ነበረ። አይ በታማኝነት ብመልሰው ይሻላል አለች። ይሄ ሀሳብ ደግሞ ፉአድ ውስጥ ምን አይነት ስሜት ፈጠረ? ይሄን ቤተሰብ ማገዝ አለብኝ አለ። ጉዳዩ ወደ ሚዲያ መጣ። ስለዚህ የነጃትን ቤተሰብ ማገዝ ለምትፈልጉ ያው እንግዲህ አድራሻው እዛ ጋር አለ። ባሳለፍነው ሳምንት እዚህ ካላችሁ ሰይፉ በኢቢኤስ ላይ challenge አድርገን ነበር። እዚህ ጋር ያሬድ የሚባል ከአሜሪካን የመጣ አንድ ሰው በኢንተርኔት በኢንስታግራም በምናምን challenge በማድረግ ገንዘብ ያሰባስባሉና ከተሰበሰበው ገንዘብ ላይ በአብራር አማካኝነት እንግዲህ ለዚህ ቤተሰብ እኛ ደግሞ 50,000 ብር ለመስጠት ወስነናል። እንግዲህ ታማኝነት ለራስ ነው የሚባለው ይሄ ይመስለኛል። ስለመጣችሁ ከልብ ነው የማመሰግነው። ሰይፉ በኢቢኤስን የተቆጣጠረው አብራር ፕሮግራሙን ይዘጋዋል።
በጣም ደስ የሚል ቀን፣ ልዩ ቀን ነው ዛሬ። የታማኝነት ቀን ነው። ታማኝ መሆን ቀላል ነገር አይደለም። የጠፋው ይሄ ነው አሁን lose እያደረግን ያለ ነው እና ትልቅ ትምህርት የምናገኝበት ይመስለኛል። ሁላችንም ይህን ፕሮግራም የምትከታተሉ ሁሉ ከዚህ ተነስተን ራሳችንን የምንጠይቅ ይመስለኛል። ምን ያህል ታማኝ ነን በእውነት ብለን የምናስብ ይመስለኛል። በጣም ደስ ብሎኛል። ታማኝነታችን ይቀጥል። ይህን ቤተሰብ ለመርዳት ሁላችንም የምንችለውን ነገር ብናደርግ ደስ ይለኛል። ሰይፉ አመሰግናለሁ።
በጣም እናመሰግናለን።
ከዚህ በላይ ጋዜጠኛ አታርገኝ።